ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ደግሞ ይዤላችሁ የቀረብኩት ይሄ የምታዩትን በጣም ምርጥ ሩዝ ከብሳ የሚባለው በአትክልትና በዶሮ አድርጌ ማዘጋጀው በጣም ምርጥና እንደምታዩት ደግሞ ጣዕሙም ከመልኩ በላይ ነው። ወደ አሰራሩ እንገባለን። እንዴት አድርጌ እንደማዘጋጅ አሳያችኋለሁ። በመጀመሪያ ሽንኩርት ነው ማቁላለው። የአትክልት ዘይት ጨምራለሁ። በመቀጠል ቀይ ሽንኩርት ጨምራለሁ፣ ደቆ የተከተፈ ሽንኩርታችንን ቆንጆ አድርገን ነው የምንጠብሰው። በጣም እስከሚቀላም አንጠብቅም፣ እስከሚደርቅም አንጠብቅም። በነጩም ሳይሆን በመካከለኛ ቆንጆ አድርገን እንጠብሰዋለን። በመቀጠል ነጭ ሽንኩርት ነው የምጨምረው። በተመሳሳይ መልኩ ነጭ ሽንኩርቱንም እንጠብሳለን ከቀይ ሽንኩርቱ ጋር ማለት ነው። ቆንጆ ሆኖ ከተጠበሰ በቂ ነው። የግድ ማሳረር ወይም ደግሞ ማቅላት አይጠበቅብንም። በመቀጠል ቅመም ነው የምጨምረው። ቅመሙን ጨምረን ሽታ እስከሚያወጣ ድረስ ወይም ሽታው ማወድ እስከሚጀምር ድረስ እንጠብሰዋለን። የተጠቀምኩት bay leaves፣ የደረቀ ሎሚ እንዲሁም ቀረፋ፣ ቁርንፉድና ሄል ባለበት ሁኔታ ማለት ነው እንጨምራለን። የደረቀ ሎሚት በጣም ትንንሽ ስለሆነ ሁለት ፍሬ ተጠቅሜያለሁ። ትልቅ ከሆነ አንድ በቂ ነው። ቅመሙን ሽታ እስከሚያወጣ ድረስ ቆንጆ አድርገን እንጠብሰዋለን ማለት ነው፣ ሌሎችን ነገሮች ሳንጨምር። በመቀጠል እዚህ ላይ የምጨምረው ዶሮ ነው። ያው ቅድም እንደነገርኳችሁ የማዘጋጀው በዶሮና በአትክልት ነው። ያዘጋጀሁት ዶሮ የዶሮ እግር ነው። ሌላ ሙሉ ዶሮ መጠቀም ትችላላችሁ ከነቆዳው ማለት ነው። በምታዩት መልኩ እኔ የተጠቀምኩት የዶሮ እግር ነው። ችግር የለውም፣ እሱ ለውጥ አያመጣም። ዶሮውን እንጨምርና እሳቱን ከፍ አድርጋችሁ እንጠብሰዋለን ማለት ነው። እሳቱን ከፍ በምታደርጉበት ጊዜ እንዳይቃጠል እዛችሁ እያገላበጥን መልኩን እስከሚቀይር ድረስ ዶሮ ማለት ነው እንጠብሰዋለን ይሄንን ማለት ነው። እሳቱን ቀንሳችሁ ረጅም ሰዓት ከምታንተከትኩት እሳቱን ኃይል ጨምራችሁበት ቆንጆ እዛው ያማሰላችሁ ቆንጆ አድርጋችሁ ብትጠብሱ ይሻላል። በምታዩት መልኩ አድርገን ጠብሰናል። በመቀጠል ቲማቲም ነው የምጨምረው፣ fresh ቲማቲም እንዲሁም ሳልሳ ጨምራለሁ። ሳልሳ ማለት የቲማቲም ድልህ ማለት ነው። ይህን እንጨምራለን። በመቀጠል ቅመም ነው የምጨምረው። እንዳያችሁት የከብሳ ቅመም አለኝ፣ chili powder አለ፣ ከሙን powder አለ፣ ቁንዶ በርበሬ አለ፣ እንዲሁም እርድ አለኝ። እዚህ ጋር በፎቶ ብዙ ጊዜ ስለምትጠይቁ ነው፣ የምትጠቀሚያቸውን ቅመሞች ፎቶ አሳይኝ ስለምትሉኝ ነው እዚህ ጋር በፎቶ አድርጌላችኋለሁ። ቪዲዮ መጨረሻ ላይ ፎቶን አስቀምጥላችኋለሁ፣ ያው ታገኛላችሁ ማለት ነው በዛ መሰረት። በመቀጠል እንዲሁም ጨው ጨምርበታለሁ። በኋላ ላይም እያየን እንጨምራለን እንዳስፈላጊነቱ። የከብሳ ቅመም የማታገኙ ከሆነ በሱ ፋንታ بهارات مشكلة ወይም ደግሞ curry powder መጠቀም ትችላላችሁ። ግን እዚህ መካከለኛው ምስራቅ የምትኖሩ ልጆች ያው በእርግጠኝነት በቀላሉ ይገኛል የከብሳ ቅመም ማለት ነው የተዘጋጀ። ቆንጆ አድርገን የቲማቲሙም አለ፣ የቲማቲሙ ድልህም አለ፣ ቅመሙም አለ። ውሃ ሳንጨምርበት ቆንጆ አድርገን መጥበስ አለብን። ያው ቅድም እንደነገርኳችሁ እሳታችሁ ከፍ ታረጉና እዛችሁ እንዳያርባችሁና እንዳይቃጠልባችሁ እያያችሁ እያማሰላችሁ ዘይቱ እስከሚተፋ ድረስ ቆንጆ አድርገን እንጠብሰዋለን። ረጅም ሰዓት አይፈጅም። ያው የቲማቲሙ ውሃው ብቻ ስላለ በቶሎ ነው የሚጠበሰው ማለት ነው፣ ወይም ፈሳሹ ቶሎ ያልቃል። በመቀጠል ውሃ ነው የምጨምረው። የፈላ ውሃ ጨምራለሁ እዚህ ላይ ሩዙንና አትክልቱን የሚያበስልልኝን ያክል ማለት ነው። ወደ 1 ሊትር ተኩል አካባቢ ነው የተጠቀምኩት። የግድ አይደለም በተመሳሳይ መጠቀም ማለት ነው። ይሄን ሸፍነ ነው ያው ረጅም ሰዓት አያስፈልገውም ዶሮ ስለሆነ ከ10 ደቂቃ በታች ነው ያንተከተኩት። ያው ዶሮውንም ስለጠበስ ነው ማለት ነው። በስሏል ያው ዶሮ። በመቀጠል ተጨማሪ ጨው ጨምርበታለሁ። ቅድምም ጨምሬያለሁ፣ አሁንም ጨምሬያለሁ። ምክንያቱም ውሃ ስጨምር ያው ጣዕሙን አታውቁትም፣ የግድ እያያችሁ መጨመር ይቻላል። በመቀጠል አትክልቶቹን ነው የምጨምረው። የተጠቀምኩት አትክልት በጅንጃን፣ ድንች፣ ኩሳ ወይም ዝኩኒ ማለት ነው፣ የፈረንጅ ቃሪያ፣ ካሮት ማለት ነው። በትልልቅ ቆራርጠን ጨምረናል። በመቀጠል ያዘጋጀሁትን አጥቤ ሩዝ አንድ 20 ደቂቃ ዘፍዝፌዋለሁ። ሩዙን ጨምርበታለሁ በምታዩት መልኩ ማለት ነው። እንዳያችሁት ምንጊዜም አትክልቱን ራሱ ከታች አድርጋችሁ ከላይ ሩዙን እንኳን ብትጨምሩ፣ ከላይ ውሃ ብትጨምሩም አትክልቱ ወደ ላይ መዝለቁ አይቀርም። ስለዚህ ይሄ በተለይ በጅንጃኑ ከላይ መንሳፈፉ ስለማይቀር ያው በእንደዚህ መልኩ ታዩታላችሁ ማለት ነው። ግን ቆንጆ ሆኖ ይበስላል። ውሃው ትንሽ በዛ ያለ ስለሆነ ትንሽ ቀንሰዋለሁ፣ ከሩዙ በላይ ስለሆነ ማለት ነው። ከ1 ኢንች በላይ ባይዘል ጥሩ ነው። ምክንያቱም ውሃው ከበዛ ሩዙ ያው ገንፎ እንዳይሆንባችሁ ማለት ነው። እንዳያንሰውም ደግሞ ጥሬ እንዳይሆን 1 ኢንች አካባቢ ወይም ግማሽ እንደ ሩዙ እንደምትጠቀሙት። እኔ የተጠቀምኩት መዛ የሚባለው ነው። በስመቲ ሩዝ ከሆነ በተመሳሳይ መልኩ ነው።
በተወሰነ መልኩ ውሃ ከመጠጠ በኋላ ጨውን check አድርጉት። ምክንያቱም ሩዙም ጨው አንዳንዴ በዛ በምትሉበት ጊዜ አትክልቱም ይወስደዋል ጨውን። ስለዚህ ከበሰለ በኋላ ጨው የሌለው እንዳይሆን ማለት ነው። ውሃ ሳይመጥ ነው ጨውን ማስተካከል ያለባቸው። ትንሽ ደግሞ ውሃ ስላነሰው 2 ጭልፋ ቅድም ከቀነስኩበት ላይ 2 ጭልፋ ጨምሬበታለሁ። እሳታችሁን ሩዙን መምጠጥ ሲጀምር ማለት ነው እሳታችሁን በጣም ቀንሱትና ቀስ እያለ ይብሰል። ምክንያቱም ፍርፍር ያለ እንዲሆን ማለት ነው። እሳቱን ካበዛችሁበት ታቹ ይቃጠልና ላዩ በጣም ያልበሰለ ነው የሚሆነው። ስለዚህ ቀስ ብሎ ይብሰል፣ ከታች እንዳያር ከላይ ቆንጆ እንዲበስል ማለት ነው። በምታዩት መልኩ አድርገን አብስለነዋል። ይህን ይመስላል። ረጅም ሰዓት አይፈጅም። የሚገርማችሁ ነገር 25 ደቂቃ ወይ 30 ደቂቃ ሩዙ እስከሚበስል በጣም በወረደ እሳት ማለት ነው። እንዳያችሁት ሩዙ ፍርፍር ብሎ በስሏል። እንደ ሩዙ ሁኔታ ነው። ምናልባት በስመቲ ቢሆን ከዚህ በላይ ፍርፍር ይላል። የተጠቀምኩት መዛ የሚባለው ነው። እንዳያችሁት አትክልቱ በስሏል። ሁሉም ነገር ከጨመራችሁ በኋላ ማማሰል በፍጹም አይቻልም። ምክንያቱም አትክልቱ እንዳይፈርስ ማለት ነው። ልክ ይሄንን እንደ መግሉባ ከቀዘቀዘ በኋላ ግልብጥ ማድረግ ነው የሚሻለው እንጂ ካማሰላችሁት ያው ወይም ደግሞ በጭልፋ ለማውጣትም አትሞክሩ። በቀጥታ በሚቀርብበት ጊዜ ያው ትሪ ላይ ዝርግፍ ማድረግ ነው። ይሄን ይመስላል እንግዲህ ከበሰለ። እላዩ ላይ ደግሞ የምናስጌጥበትን እንሰራለን። ማስጌጥን ብቻ ሳይሆን ቆንጆ ጣዕም ይሰጠዋል ሩዙ። ሽንኩርት በቀጫጭኑ ከትፌ እጠብሰዋለሁ፣ ዘይት ጨምሬ ማለት ነው። ያው ዘይቱ ትንሽ በርከት ያለ ነው የሚሆነው። ቆንጆ አድርጌ ቀይ እስከሚሆን ድረስ ሽንኩርቱን ጠብሰዋለሁ። በመቀጠል ካሮት ጨምራለሁ። ላዩ ላይ በቀጫጭኑ የተከተፈ ካሮት ጨምሬ ጠብሰዋለሁ። ብዙ ካሮት መጨመር አይጠበቅብንም። ያው ይሄ ከብሳ ነው ዞሮ ዞሮ። በመቀጠል ዘቢብ ነው የጨመርኩበት። ያው ዘቢቡንም ጨምረን ከሽንኩርቱና ከካሮቱ ጋር ቆንጆ አድርገን እንጠብሰዋለን። ቆንጆ ሆኖ መጠበስ አለበት። በመቀጠል በጣም ትንሽዬ የከብሳ ቅመም እጨምራለሁ እዚህ ላይ። እንዳያችሁት እቃውን አሳይቻችኋለሁ። የከብሳ ቅመም ነው። ይሄን ይመስላል። ይሄንን ጨምረን ቆንጆ አድርገን እንጠብሰዋለን። ያው እያያችሁ ቆንጆ ሆኖ ተጠብሷል በአይናችሁ እንደምታዩት ማለት ነው። መጨረሻ ላይ ቲማቲም ጨምርበታለሁ። ጎረድ ጎረድ አድርጌ የከተፍኩትን። ካሮቱን ቢያለሰልሰውም ግን በጣም አያረጥበውም። ያው እንደ መጠበሱ እንዳለ ሆኖ ቆንጆ ያደርገዋል። ጨው ጨምሬበታለሁ። እንዳያችሁት ያው ዘቢቡ የመጣፈጥ ባህሪ ስላለው ትንሽ ጨው ያስፈልገዋል። ጣዕሙን ቆንጆ የተስተካከለ ያደርግልናል ማለት ነው። ይህን ይመስላል። ያው ትርፍ የሆነውን ዘይት ምን አደርገዋለሁ? አጠለዋለሁ በወንፊት ነገር ላይ በምታዩት መልኩ ማለት ነው። መጨረሻ ላይ እንደዚህ አጥልለን ወንፊት ላይ በተጨማሪ አድርገን በኋላ ላይ ሩዙ ላይ መበተን ነው የሚሆነው ማለት ነው። ይህን ይመስላል። ሩዙን አዘጋጅተነዋል ትሪያችን ላይ። ትሪው እንደውም በጣም አነስተኛ ነው። ትንሽ ሰፋ ያለ ትሪ ያስፈልገው ነበረ ይሄንን ለማቅረብ። ቆንጆ አድርገን ካዘጋጀነው በኋላ በመቀጠል ያው ቅድም ያዘጋጀሁትን የካሮቱን የጠበስነውን ከላይ እናስጌጥበታለን። ከመልክም ከመስጠትም በላይ ጣዕሙ በጣም ቆንጆ ጣዕም ነው ያለው ከሩዙ ጋር በሚበላበት ጊዜ ማለት ነው። ይህን ይመስላል እንግዲህ። የተጠቀምኳቸው ቅመሞች መጨረሻ ከዚህ ቪዲዮ መጨረሻ ላይ በፎቶ አሳያለሁ። ምክንያቱም ብዙ ጊዜ ስለምትጠይቁኝ ነው ምን አይነት ነው የተጠቀምሽው የሚለውን ማለት ነው። ብዙ ቅመሞች አልተጠቀምኩም ለዚህ፣ ምክንያቱም የተዘጋጀ የከብሳ ቅመም ነው የተጠቀምኩት። ብዙዎቻችሁን ያው ታገኙታላችሁ እነዚህ ቅመሞች ማለት ነው። መጠኑ ደግሞ ያው ከቁንዶ በርበሬው ግማሽ ሻይ ማንኪያ፣ ሌሎቹ አንዳንድ ሻይ ማንኪያ፣ እንዲሁም የከብሳውን ደግሞ ቅመም አንድ ማንኪያ ከግማሽ ነው ያደረኩት። አንድ ሻይ ማንኪያ ከግማሽ ማለት ነው። የግድ እኔ የተጠቀምኩትን ያክል መጠቀም ምናምን ሳይሆን እንደምትጠቀሙት ሩዝ ወይም እንደምትሰሩት የምግቡ መጠን ነው የሚወስነው። ስለዚህ መጠኑ ልዩነት አያመጣም ማለት ነው። ያው እንደምትጠቀሙት ብዛት ስለሆነ ማለት ነው። የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። እንዳያችሁት አትክልቱን ቆንጆ ነው በስሏል። ሩዙን ቆንጆ ነው ፍርፍር ያለ ነው እንዳያችሁት ማለት ነው። እንደ ሩዙ ባህሪ ቢሆንም ማለት ነው። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።